ሩብ ጉዳይ ለሀገር ጉዳይ የቲያትሩ አዘጋጅና ፕሮዲውሰር ተፈራ ወርቁ ሲሆን ደራሲውና የዚህ ሀሳብ አመንጪው ደግሞ ጋዜጠኛና ደራሲ ቴዎድሮስ ተክለአረጋይ ነው። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ሀገራችን ሳትወድ በግድ የገባችበትን ጦርነት ተከትሎ በርካቶች ከህይወት መስዋዕትነት እስከ ገንዘብ መዋጮ ድረስ ለሀገራቸው ያላቸውን ፍቅር አሳይተዋል። የሩብ ጉዳይ ቲያትር አባላትም እኛም በሙያችን ለወገናችን መድረስ እንችላለን በሚል የአንድ ቀን መድረክ የቲያትር ገበያቸውን በጦርነቱ ጉዳት ለደረሰባቸው የአፋርና የአማራ ክልል አካባቢዎች ለማድረግ እንቅስቃሴያቸውን በማህበራዊ ድረገጽ ጀመሩ። በአንድ ወንበር 200 ብር ለመሰብሰብ የታቀደ ቢሆንም ወደ 1000፣ 5000፣ 10,000 ወደ 30 ሺና 100 ሺህ እያደገ በጥቅሉ ከ1.3 ሚሊዮን በላይ ገንዘብ ተሰበሰበ። በቲያትሩ አማካኝነት በተሰበሰበው ገንዘብ የመጀመሪያ ዙር እርዳታቸውን ለማድረግ ወደ አማራ ክልል ደቡብ ወሎ ዞን ለጉዞ ተሰናዱ። ጥበብ ከዕለታዊ ተዝናኖት ባሻገር ለሀገር ትልቅ ፋይዳ አለው። በተለይ ደግሞ የሩብ ጉዳይ ቲያትር አባላት በማህበራዊ ድረገጽና እንዲሁም ደግሞ በቲያትር እይታ ገንዘብ በማሰባሰብ እንግዲህ በዛሬው ዕለት ወደ ወሎ በማቅናት የተለያዩ ድጋፎችን ያደርጋሉ። ድጋፉ ምንድነው የሚለውና ምን ያክል የገንዘብ መጠን ነው የሚለውን አብረን እናያለን። መነሻችን ከዚህ ከአዲስ አበባ ነው። ጉዟችን ደግሞ ወደ ወሎ ነው። ለማንኛውም ከዚህ ከጀርባ እንደምታያቸው የቲያትር ክሩ አባላትና እንዲሁም ደግሞ ገንዘብ የሚያሰባስቡት ቡድኖች እዚህ ከጀርባ ይገኛሉ። ከእነሱ ጋር ስለ ሁኔታው በመጠየቅ አብረን ጉዞ እናደርጋለን። ተከተሉ።
እሺ እንግዲህ እናመሰግናለን። ዛሬ ያው የተገናኘ ነው ሩብ ጉዳይ ለሀገር ጉዳይ በሚል ርዕስ ከታህሳስ 26 የብሔራዊ ቲያትር ያሳየነውን ቲያትር ወደ 1.3 ሚሊዮን ብር ተሰብስቧል። የምንሄደው ኮምቦልቻ፣ ደሴና ሐይቅ ነው። እግረ መንገዱን የህብረተሰቡንም አሁን ያለውንም ሁኔታ እንቃኛለን፣ ከህብረተሰቡ ጋር እንገናኛለን ብለን እናስባለን። በዋነኛነት ግን ይዘን ከምንሄዳቸው አሁን እቃዎቹ የሚሰጡት ሄደዋል፣ ትናንት ማታ ተንቀሳቅሰዋል። በዋነኛነት ግን ከሚሰጡት እቃዎች ሁሉ ቲያትሩ ማሳየታችን ለኛ ትልቅ ግብ ነው።
በፊት ይቀበለን የነበረውን ቲያትር ይወድ የነበረውን ህብረተሰብ ለምን ቲያትሩ በነፃ እናሳይ የሚል ሀሳብ ነበር። እስካሁን የቆየ ነው። ተዋናዮች በተለያየ በቀረጻ በተለያየ ጉዳይም busy የመሆን ጉዳይ ስለነበረ ጊዜውን አመቻችተን ወቅቱን አመቻችተን ነው ለመስራት የፈለግነው።
ጉዞው ከአዲስ አበባ መስቀል አደባባይ ተጀመረ። ከተለያዩ የእህል ምግቦች ድጋፍ ባሻገር ሩብ ጉዳይ ቲያትርን በደሴ ከተማ ወሎ ባህል አምባ አዳራሽ ለማሳየት የመድረክ ቁሳቁሶቻቸውን ጭነው ይዘዋል። ይህ አዘጋጅና ፕሮዲውሰሩም ተዋናዩም ህዝቡም ከፍለው ያዩትና የሰሩት ገቢውም በጦርነቱ ለተጎዱ ወገኖች የሚውል ታሪካዊ ጉዞ ነው። ሩብ ጉዳይ ለሀገር ጉዳይ።
ወሎ የተጓዥ ፍቅር ነው ሰሌዳ፣ ፍተሻም የለብን ሹፌር ቶሎ ነዳ፣ ፍተሻም የለብን ሹፌር ቶሎ ነዳ፣ ፍተሻም የለብን ሹፌር ቶሎ ነዳ። የወሎ የተጓዥ ፍቅር ነው ሰሌዳ፣ ፍተሻም የለብን ሹፌር ቶሎ ነዳ፣ ፍተሻም የለብን ሹፌር ቶሎ ነዳ።
አሁን ተጓዦቹ ደሴ ከተማ ደርሰዋል። የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሰይድ ዩሱፍ እንኳን ደህና መጣችሁ ሲሉ አቀባበል አደረጉላቸው።
ዘመዳ ባለ ዝና ሆነ ወሎ የሰው ዛላ ንጉስ ገደመብሽ ካሳ በመቅደላ አድሮስና አስኩቲ ይጭስ ይነስነሰ።
የማማር ጥግ ቆንጆቹ፣ የውበት ዳር ደጋጎቹ፣ ውበት ሲለካ ራያ ነው ለካ የተባለላችሁ መርሳ አባ ጌትዬ የሲሪንቃዎቹ፣ እንዴት ናችሁ ወሎ ወረባቦቹ? እንዴት ነሽ ወለዬ የሚጢ ቆሎ አድባር፣ ባስታወስኩሽ ቁጥር የሚለኝ ባርባርባር።
ጠዋት ቤተ ክርስቲያን ከሰዓት መስጊዱ፣ ይሄ ነው የወሎ የብቻ መንገዱ። ጠዋት መዋደዱ ማታ መላመዱ፣ ደሴ ብትሄዱ ችግር ነው ካላችሁ የብቻ ነው ጉዱ። ጠዋት መዋደዱ ማታ መላመዱ። ክብር ለእናንተ፣ ክብር ለእናንተ እውነት።
እንግዲህ ዛሬ የሩብ ጉዳይ ለሀገር የሚል ቲያትር አዘጋጅተው በጣም ለሀገራችን ታዋቂ የኪነ ጥበብ ባለሙያዎች ናቸው የመጡት፣ እነ ቤቢ፣ እነ ሸዊተ፣ ሌሎችም። እና እነዚህ የኪነ ጥበብ ሙያተኞች በተለይ እዚህ አካባቢ ላይ በጦርነቱ ምክንያት ከፍተኛ ጉዳት ከደረሰባቸው አካባቢዎች አንዱ ደሴ በዋናነት እጅግ በጣም ከፍተኛ ጉዳት የደረሰበት አካባቢ ነው። ህብረተሰቡ በኢኮኖሚም በስነ ልቦናም በብዙ መልኩ ጉዳት ላይ ያለ ህዝብ ነው ያለ። አሁን ላይ ከተማዋ እንዳልከው በአጠቃላይ ያለው እንቅስቃሴ እንደው ለጥላት እንዳይደላው ለክፉም ለደጉም ተብሎ ካልሆነ በስተቀር ብዙዎቹ እንትኖች በጣም ባዶ ናቸው። አጠቃላይ ያሉ የመንግስት ተቋማቶች ሙሉ በሙሉ የሉም። አገልግሎት መስጫ ተቋማቶች፣ ሆስፒታሎች፣ ትምህርት ቤቶች ባዶ ናቸው። በተለይ በችግር ጊዜ ደግሞ በእንዲህ አይነት ጊዜ የኪነ ጥበብ ባለሙያዎች ከወገኖቻቸው ጋር ከጎናችሁ ነን ብለው እያደረጉ ያሉት እንቅስቃሴ እጅግ በጣም ትልቅ ትልቅ ትርጉም ነው ያለው ለኛ ማለት ነው። የድጋፉ መጠን ማነስ መብዛት አይደለም። ይሄ ድጋፍ እጅግ በጣም critical በሆነው ሀሳቡ ራሱ በጣም ትልቅ ነውና ከልብ ማመስገን እፈልጋለሁ የኪነ ጥበብ ሙያተኞችን።
የቲያትር ቡድን አባላቱና ኮሚቴዎቹ ቀደም ብለው ባቀዱት መሰረት በኮምቦልቻ፣ በሐይቅና በደሴ ከተሞች ይዘውት የመጡትን ዱቄት፣ ማካሮኒና ዘይት ድጋፉ ቅድሚያ ለሚያስፈልጋቸው 440 ቤተሰቦች ለእያንዳንዳቸው 25 ኪሎ ዱቄት፣ 12.5 ኪሎ ማካሮኒና 1 ሊትር ዘይት ሰጡ። በተቸገርንበት ወቅት ነው ድጋፉ የደረሰልን የሚሉት ነዋሪዎቹ የቲያትር ቡድኑ አባላትንና በዚህ እንቅስቃሴ ውስጥ የተሳተፉትን ሁሉ አመስግነዋል።
ቤት ንብረት የለኝም። ካምቦ አጠገብ ነበር ንብረቴ፣ ቤቴ ተቃጥሏል። እንደገና ደግሞ ምንም የምለብሰው ልብስ እንኳን አልነበረኝም። እስካሁን እነሱ ጋር ነበር የምዞረው። ምንም እርዳታ ተደርጎልኝ አያውቅም። አሁን ግን በተደረገልኝ እርዳታ በጣም ደስተኛ ነኝ። ለጊዜው ለልጆቻችን ለምናበላው ስለረዳችሁ በጣም እናመሰግናለን።
ያው ደስታ ነው ለዲሃ ለደካማ መሰጠቱ ያው በጣም የሚያስደሳ ነው እና አልሐምዱሊላህ ነው የምለው። በዚህ
አሁን በሌለን ሰዓት እንደውም በጣም ነው የምናመሰግነው።
በአሁኑ ሰዓት ደግሞ ከዚህም ባሻገር በጣም የሚወዱትን ቲያትራቸውን ይዘው እዚህ ወሎ ባህል አምባ አዳራሽ ተገኝተዋል። በውስጡም እንግዲህ እንደምታዩት ተመልካቹ እየገባ ይገኛል። እኛም እንግዲህ ወደ ውስጥ ገባ ብለን ያለውን ሁኔታ እናያለን። አብራችን ሁኑ።
ውበት ገበያ ላይ ወጥቶ ቢነገድ ሁሉም ወደ ደሴ ያቀናል መንገድ።
አንቺ ጠጄ ጠጄ፣ አንቺ ደግሞ እንዲህ አይነት scarf ከየት ታመጫለሽ? ታዲያ መተት ምናምን አስነክተው ጥለውት ይሆን እንዴ? በእኔ መለወጥ ቆሽቶ ያልደበነ ማን አለን? እንዲህ እኔ ራሴ በሽቶ ተነክሬበት የለም እንዴ? ማታ ጠጥቼ ከሆነች ሴት ጋር ስተሻሽ ነበረ ማለት ነው። ግን እንዴት ወደ መጠጥ ቤት ሄድኩ? እነ ቢኒያም እንውጣ ሲሉኝ አልወጣም ብዬ እዚሁ ቢራ አስመጥቼ እዚሁ ቢራ። አሃ፣ ማታ መጠጥ ቤት ውስጥ አብራኝ የነበረች ሴት
ምነው በእግዚአብሔር ምነው ምን አደረግኩ?
ማነሽ ደግሞ አንቺ?
ምን አለበት ትቀሰቅሰኝ?
ከየት ነው የምቀሰቅስሽ?
የስራ ውድድር አለብኝ፣ ፈተና አለብኝ። አደራህን በጠዋት ቀስቅሰኝ አላልኩም እዝራ?
ጎሽ፣ ስሜንም ታውቂዋለሽ።
ቢያንስ ቢያንስ እንደ ቁርጥራጭ ጣውላዎች እንኳን ልታየኝ ስላልፈለግሽ ነው።
እባክሽ ሞኝ አትሁኝ እንጂ እንደምን ነካሽ ረቂቅ እንዴ! ቁርጥራጭ ጣውላዎች።
እኮ ከትላልቆቹ ጣውላዎች በላይ ለመግባት የሚያስፈልጉበት ቦታ አላቸው። እንዴ ሞኝ አትሁኚ፣ ምን ነካሽ እንዴ? ኧረ እባክሽ፣ ኧረ ተይ፣ ኧረ እባክሽ፣ ኧረ ተይ እንዴ!
ያየነው ነገር በጣም ደስ ይል ነበር። በጣም ትልቅ ትምህርት አለው። በዛው ልክ ደግሞ የሆነ ትንሽ ጭንቅላታችን ከፈት ብሏል ብዬ አስባለሁ። ጨዋታም አለው፣ ደስ የሚል ቁም ነገርም አለው። በጣም ብዙ ነገሮች አሉት። የምር የምር በጣም ትልቅ አክብሮት አለኝ ለነሱ። እውነት ለመናገር እንደ ደሴ ወክለህ ተናገርም ብባል እንደዛ ነው የምለው። በቃ አእምሯችን እንዲከፈት አድርገውልናል፣ አዝናንተውናል። ከሳቅን በጣም ረጅም ጊዜ ሆኖናል። ያንን ያንን እንድናይ አድርጎናል።
እንጃ መግለጽ እንኳን ያቅታል። የምር በጣም ደስ ብሎኛል። ይሄ ነገር ማበረታቻም ነው። በጣም ትልቅ ነገር ነው። ይሄ ሌሎችንም ማነሳሻ ነው።
በጣም ደስ ብሎኛል። ማለት ለእኛም አስተማሪ የሚሆን ነገር ነው። ለሁላችንም እዚህ ድረስ መጥተው፣ ከአዲስ አበባ እዚህ ድረስ መጥተው ይህን ዝግጅት ስላደረጉልን በጣም ነው የምንወዳቸው።
400 ኪሎ ሜትር አቋርጠው መጥተው እዚህ ድረስ እኛን እንደዚህ ስለ አስደሰቱንና አስበው እዚህ ድረስ ስላደረጉት ድጋፍ በጣም ደስ ብሎኛል። እኔ እስከ ዛሬ ድረስ ያው ማቃቸው ያው በቲቪም ወይም በሌላ ፊልም ላይ ስለነበር፣ አሁን ግን በአካል መጥቼ ስላየኋቸው በጣም ደስ ብሎኛል።
ዓላማው እንግዲህ በጣም ያስደስታል። እንደሚታወቀው ጦርነት ውስጥ ነበረች ሀገሪቷ። በዛ በጦርነቱ ምክንያት ብዙ ወገኖቻችን ተፈናቅለዋል፣ ብዙ ወገኖቻችን ተቸግረዋል። እነሱን ለመርዳት ነው ይሄ ቡድን ተሰባስቦ ስራ የጀመረው። ከዛ በኋላ ጥያቄው ወደኛ መጣ በተስፋ ኢንተርፕራይዝ አማካኝነት። እኛም በደስታ ነበር የተቀበልነው ሁላችንም ተዋናዮች።
ይህንን ሀሳብ ለእኛ የነገረን ተፈራ ነበረና የሀሳቡ ባለቤት ግን ደራሲው ቴዎድሮስ ተክለአረጋዊ ነውና በጣም በመጀመሪያ ሀሳቡን ነው የወደድኩት። መታደል ነው። አንዳንድ ቀን መልካም ነገር ማሰብ መታደል ነው፣ መሰጠትም ነውና እንደዚህ እንደዚህ ነገር ልናደርግ አስበናል ሲል በጣም ነው የተገረምኩት የነበረው መጀመሪያ ላይና ተሰካክቶላቸው ደግሞ ሳይ እንትን ሆንኩ። የምገልጽበት ቃላት አልነበረኝም። ለወገኔ የሆነች ትንሽ ጠጠር መወርወር ለወገን አለው ማለት ትልቅ ነገር ነው ብለን ያው አዲስ አበባ ላይ የተካሄደው ፕሮግራም አይተዋል። የአቅማችንን እኛም ደግሞ መከፈል ሳይሆን ከኪሳችን እኛም ደግሞ አለን ብንል ለወገናችን ከፍለን ትኬት ብንገባ የተሻለ ሀሳብ እንደሚሆን ደግሞ የተፈራ ወርቁ ሀሳብ ነበርና በቃ እናድርግ እሺ ተብሎ ከፈልን። እኛም ከፍለን stage ኡን ሰራን። በጣም ማለት የሚገርም ደስታ ነበር የተሰማን በሰዓቱ።
ከተዋናዮቻችን መካከል እንግዲህ ከ10 ሺህ ብር እስከ 1 ሺህ ብር ደራሲውን ጨምሮ ትኬት ቆርጠን ገቢውን ለወገኖቻችን እንዲውል አድርገናልና ይህ ትልቅ ሀሳብ ነበረ። ከ100 ሺህ ብር ወንበር የተሸጠበት ቲያትር ነው። በጣም በርካታ ኢትዮጵያውያኖች በተለያየ ዓለም ያሉት የቲያትር ባለሙያዎች ተሰባስበው አንድ የሆኑበትም ነው። የሚገርም ነገር ድሮ የምንወዳቸው ባለሙያዎች፣ ከኛ ጋር አብረው የተማሩ፣ ቲያትር ከኛ ጋር የነበሩ ጓደኞቻችን፣ group ውስጥ የነበሩ ልጆች በመላው ዓለም አሉ። የእኛን እንቅስቃሴ በመደገፍ የመጀመሪያውን ትኬት ለምሳሌ አልማዝ ለምን የምትባል ተዋናይት ነች የቆረጠችው። እንግዲህ የእኛ group ነች እሷም። ከዚህ ቀደም ሰዓት እላፊ የሚል ቲያትር አብረን ሰርተናልና እንደዚህ ሙያተኞቻችን አጋርነታቸውን አሳዩ። ሀሳቡ ውጤታማ ሆነ። እንግዲህ የሁሉም ሰው ርብርብ ይህን ውጤት ሊያስገኝ ችሏልና እንዳልከው ሩብ ጉዳይ እድለኛ ቲያትር ነው። ብዙ ሪከርዶችንም ያስመዘገበ፣ ኢትዮጵያ ቲያትር ላይ ለውጥ ያመጣ ቲያትር ነው።
ከፍተኛ ተመልካች ነበረ። ይሄ ለእኛ በጣም በጣም ትልቅ ተአምር ነበረ። ምክንያቱም ብዙ ሰዎች በነፃ ውስጥ ትላቸው አይመጡም፣ ብታስከፍል ይሻላል እና የነበረው ቲያትር ተመልካች በጣም ከፍተኛ ነበረ። የነበረው ለቲያትሩ የነበረው አቀባበል እንዳየው ነበር። ወሎ እንግዲህ ትልቅ የኪነ ጥበብ መፍለቂያ ናት።
ባባዬ ምንድን ነው?
እንዳትሳሳቺ፣ እንዳትሳሳቺ።
ብዙ በጣም ደስ ይል ነበረ። የመጣው ሰው ራሱ በቃ ዘና ማለት መፈለጉ፣ ሰላም መፈለጉ፣ እኛንም ማየቱ እዛ ላይ በጣም ደስ ብሎ ነበር። በተለይ እኛ ውስጥ የፈጠረን ስሜት በክፉ በዛ ዘመን ቲያትር ልናሳይ ስንመጣ አምሽቶ ጋቢ ለብሶ ብሎ ያይን የነበረ ባለውለታችን የነበረ ተመልካች ነው እና ዛሬ ለእነሱ በነፃ እንደዛ ስናቀርብና እንደዚህ አይነት ስሜት ሲሰማቸው ነው በጣም ነው ደስ ያለን። ሁሉም ቆመው ስናያቸው ራሱ አብዛኞቻችን እያለቀስን ነበር። በጣም ደስ የሚል ስሜት ነበሩ።
አካባቢው እንቅስቃሴው ስታየው ነቃ ነቃ እያለች ነው ደሴ፣ ወደ ነበረችበት ከፍታዋ እየተመለሰች ነው። ወደፊት ደግሞ በደንብ ከነበረችበትም አድጋ ተለውጣ እናያታለን ብዬ ተስፋ አደርጋለሁ በጣም። እና ያንን የነበረው ህዝብ ስንገባ ትላንት አዳራሽ ውስጥ የሰው አቀባበል፣ ቲያትሩን እንዴት ሰው በናፍቆት ይከታተለው እንደነበር፣ እንዴት ሰው ቲያትሩን እያየ ይዝናና እንደነበር በእውነት እንባ ያመጣል።
ተዋናይ ቅድስት ገብረስላሴን በስም ጠርቼ ማመስገን እፈልጋለሁ። ምክንያቱም ህይወት አራጌ ናት ያን ገጸ ባህሪ የምትጫወተው። ህይወት አራጌ በስራ ምክንያት መምጣት የማትችልበት ሁኔታ ተፈጠረ። ለቅድስት አዘጋጁ ተፈራ ወርቁ ነገራት። እዚህ ፈቃደኛ ሆነች።
ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ይባላል። ምን አለበት ወደምትሄጂበት ሄደሽ ይህንን ግቢ ሰላም ቢያገኝ ምን አለ ብትሄጂልን?
የኑስ አንተንም በጣም ማመስገን እፈልጋለሁ። ምክንያቱም ይሄ ለእኛ በጣም ትልቅ ነገር ነው። አይ ጥሩ ነገር ነው የሰራ ነው እንድንል አድርጎናል። ለኢትዮጵያ ቴሌቪዥን ካሜራ ማለት ምን ማለት እንደሆነ፣ ሙያተኞች ምን ማለት እንደሆነ፣ 4 ቀን እዚህ ሲቆይ ምን ማለት እንደሆነ እናውቃለን። መኪና ተመድቦ፣ ነዳጅ ተመድቦ፣ የውሎ አበል ተችሎ ደሴ ድረስ ይህንን ፕሮግራም ለመስራት ደሴ ድረስ ኢትዮጵያ ቴሌቪዥን መላኩ ለእኔ ትልቅ ጉዳይ ነው። ለኮሚቴያችን አባላት ትልቅ ጉዳይ ነው። ለሩብ ጉዳይ ሙያተኞች በሙሉ ትልቅ ጉዳይ ነው። እኔ በጣም በጣም ማመስገን እፈልጋለሁ። እንግዲህ ሁሉንም ሙያተኞች እንደዚሁ ደግሞ እኔ አመሰግናለሁ።
የሩብ ጉዳይ ቲያትር አዘጋጅና ፕሮዲውሰር፣ ደራሲ፣ ተዋንያንና የእርዳታ አሰባሳቢ ኮሚቴ አባላት ካሰባሰቡት የገንዘብ ድጋፍ በመጀመሪያ ዙር ለኮምቦልቻ፣ ለደሴና ለሐይቅ ነዋሪዎች አድርሰው ቲያትራቸውንም በነጻ አሳይተው ከ3 ቀን በኋላ ወደ አዲስ አበባ ተመልሰዋል። ቀጣዩ ቀጠሯቸውንም አፋር ክልል አድርገዋል። ሩብ ጉዳይ ለሀገር ጉዳይ ጥበብ ለሀገር ያለውን ፋይዳ ያሳየና በጦርነቱ ለተጎዱ ወገኖች የደረሰ የዘመናችን ቲያትር።